እንዲቆዩ፣ በያሉበት ካምፓስ አስፈላጊው የጤና፣ የንጽህና እና ክትትል ስራዎች እንደሚሰራ፣ የትምህርት ስርዓቱን በሚመለከት በተለያየ መንገድ የትምህርት ሚኒስቴር በሚያወጣው መመሪያ መሰረት በሩማቸው ሆነው መማር የሚችሉባቸውን መንገዶች ለማመቻቸት የከፍተኛ ትምህርት ሚኒስቴር የሚያወጣቸውን መመሪያዎችና አሰራሮች እንዲከታተሉ፣ እነሱን ካሉበት መበተኑ ግን ተጨማሪ አደጋ ሊያስከትል ስለሚችል እዛው contain ማድረግ እና ጤናቸውን መጠበቅ ይበልጥ የተሻለ መሆኑን የተግባባንበት ሲሆን፣
በተጨማሪም በሃይማኖታዊ ስብሰባዎች ዙሪያ ሊወሰድ ይገባል ያሉትን ሀሳብ አክለዋል።
የሃይማኖት ተቋማት የሚያደርጓቸውን ሰብሰብ ያለ የአምልኮ ስርዓት ለሚቀጥሉት 2 ሳምንታት ከግምት ውስጥ አስገብተው ቢቀንሱ ወይም ሌላ መንገድ ቢከተሉ የሚሻል መሆኑን፣ በሽታውን ለመከላከል እንድንችል እንደዚህ አይነት መድረኮች መቀነስ አስፈላጊ እንደሆነ ታምኖበታል።
ከኮሮና ቫይረስ ስርጭት ጋር በተገናኘ የኢትዮጵያ የሃይማኖት ተቋማት ጉባኤ ዛሬ መግለጫ ሰጥቶ ነበር። በመግለጫውም የኢትዮጵያውያን የአኗኗር ዘይቤ ለኮሮና ቫይረስ በቀላሉ መሰራጨት ምቹ በመሆኑ ምዕመናን ይህን ልማድ ለጊዜው በመግታት የጤና ተቋማት የሚሰጡትን ምክር ተግባራዊ ማድረግ እንደሚገባቸው ተገልጿል። ከዚሁ ጋር በተያያዘ ቤተ እምነቶቹ የቫይረሱን ስርጭት ለመግታት የጋራ አምልኮችን በተመለከተ ያሰቡት ነገር ካለ በማለት ወደ የቤተ እምነቶቹ ተወካዮች ደውለን ነበር። የሚያቀርብልን ጅባት ታምራት ነው። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዝዳንት ፓስተር ጻድቁ አብዶ ከሰጡት ምላሽ ይጀምራል።
በእግዚአብሔር ማመናችን እንደተጠበቀ ሆኖ ግን ጥንቃቄ ማድረግ እንዳለብን የግድ ነው። ስለዚህ እንግዲህ አምልኮ የሚኖረው በአብዛኛው እሑድ ነው። ግን መለስተኛ ሌሎች ፕሮግራሞችም ስላሉ አንዳንዶቹ ቤተክርስቲያኖች ደግሞ ሰፊ የህዝብ ብዛት የሚያስተናግዱ፣ በሺዎች የሚያስተናግዱ ስለሆኑ እንግዲህ ማድረግ ያለባቸው ጥንቃቄ ካለ አስፈላጊው ጥንቃቄ እንዲደረግ ነው። ሌላው የእኛ ቦርድ ነገ ስብሰባ እናደርጋለን። እንዲያውም እኛ ጠቅላላ ጉባኤ የነበረን እሱን ሁሉ postpone ለማድረግ እያሰብን ነው። ነገር ግን መደበኛዎቹ የየአጥቢያ ቤተክርስቲያናት ህዝብ ለአምልኮ የሚሰበሰቡባቸው ቦታዎች እንደዛ አታርጉ ማለት በጣም ከባድ ይሆናል።
በኢትዮጵያ እስልምና ምክር ቤት የሰላምና እርቅ ዘርፍ ኃላፊ የሆኑት ሼህ መሐመድ ሲራጅ ከምዕመኑ ጋር በመተባበር ይሰራል ያሉትን እንዲህ ያስረዳሉ።
በመገናኘት፣ በመጨባበጥ፣ በትንፋሽ የሚረማመር ስለሆነ ቁጥርም መቀነስ ግድ ሊሆን ይችላል። በሽታ ደግሞ መጣ ተብሎ አይሸሽም ከገባበት ቦታ ማለት ነው። እዛው መፍትሄ መፈለግ እንጂ ህዝቡን የሚያጠቃው በመገናኘቱ በህዝብ ብዛት ባለበት ነው። ስርጭቱ በጣም የከፋ የሚሆነው የበሽታው እንትን የሚጎዳው በብዛት ህዝብ ብዛት ያለበት መቀነስ አለበት። ትንንሽ ቦታዎች ጀማዓቸው የሚያንስ ቦታ እየሄዳችሁ ቀሙ ብሎ መጀመሪያ በዚህ አይነት አስተምሮ እንትን ካል እርግጠኛ ነኝ ህዝቡም ይቀንሳል ብዬ እንትን እላለሁ። ለምን ይህን ማለት ከሃይማኖት የሚያወጣ አይደለም። ሃይማኖቱም አይከለክልም። አንቺ የሚያጠፋሽን ነገር፣ በህይወትሽ ላይ አደጋ የሚያመጣን ነገር ጌታ አለ ብሎ መመካት፣ ሰው በጌታው መመካት፣ በጌታው ማመን ይችላል። ግን በጌታው የሚያምን ሰው ነፍሱን የሚያጠፋ ነገር ውስጥ ይግባ የሚል ደግሞ ህግና መመሪያ የለም።
በኢትዮጵያ ኦርቶዶክስ ተዋሕዶ የመንበረ ፓትርያርክ ልዩ ጽሕፈት ቤት የበላይ ኃላፊ ብፁዕ ዶክተር አቡነ አረጋዊ ስለሚወሰዱ እርምጃዎች ተከታዩን ብለዋል።
ይሄ ወቅት በተለይ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአብይ ጾም ወቅት ስለሆነ ሁሉም በስርዓት አምልኮ በሚፈጽምበት ቦታ እየተገኘ ጸሎት የሚያደርግበት፣ ለቅዱስ ቁርባን ራሱን የሚያዘጋጅበት፣ ለንስሐ የሚበቃበት ነው እና ይሄ ደግሞ ሙሉ ለሙሉ መንፈሳዊ አገልግሎት የሚሰጥበት ቦታ እና ስርዓት አምልኮ የሚፈጸምበት ቅዱስ ቦታ ስለሆነ እንዲያውም በሽታውን እግዚአብሔር ከሀገራችን ከዓለምም በእውነቱ እንዲያርቅ የምንጸልይበት ቦታ ስለሆነ እንዲህ አይነት አቋም እንኳን አልወሰድንም። ምክንያቱም ያው ጸሎት የተለመደው አገልግሎት ይቀጥላል። ግን በንክኪ በመሳሰሉት ነገሮች ሁሉ ጥንቃቄ መደረግ እንዳለበት ትምህርቱ ይሰጣል እንጂ ከስርዓት አምልኮ እንዲቀሩ አዋጅ ቤተክርስቲያኗ አላወጀችም።
የኢትዮጵያ ካቶሊካዊ ቤተክርስቲያን ጠቅላይ ጽሕፈት ቤት ምክትል ዋና ጸሐፊ አባ ገብርኤል ወልደሃና ደግሞ በቅርቡ እንወስዳለን ስላሉት እርምጃ ማብራሪያ ሰጥቷል።
ዛሬ መንግስት አዋጅ ካደረገ በኋላ ቤተክርስቲያናችን ምን ማድረግ እንደሚገባን ጥናት እያደረግን ነው። በአጭር ጊዜ ውስጥ ሰርኩላር እንበትናለን።
በአብዛኛው ግን እነዚህን በተለይ በዚህ ወቅት በጾም ጊዜ መሆናችን ጋር ተያይዞ ብዙ ሰዎች ቤተክርስቲያን ይመጣሉ። ግን ምዕመናንን እንዴት ማስተናገድ እንደምንችል ቤተክርስቲያን በምታዘው መሰረት ከሌሎች ዓለም አቀፍ ቤተክርስቲያኖች ጋር ልምድ ወስደን ለእኛ ለሀገራችን በሚሆን መልኩ ይህንን በሽታ ለመግታት በሚያስችል መልኩ አምልኳችንን የምናስተካክልበት ጊዜ ልናደርግ እንችላለን። በአስቸኳይ ግን አሁን እንዲህ ነው ብዬ መንገር አልችልም። Already ከዛሬ ጀምሮ እስከ ነገ በቃ የሆነ ቤተክርስቲያን መግለጫ ለማውጣት እንሞክራለን። መንግስትም ባለን መሰረት ብዙ ሰዎች እንዳይሰበሰቡ ነው ብለው እና በምን መልኩ ትንሽ ሰዎች እንደሚሰበሰቡ ማድረግ እንደምንችልም እያስብን ነው። ከእምነታችን ጋር የሚጻረር አይደለም፣ ፍቅር ነው። ለወንድሞቻችን ለእህቶቻችን የምናሳየው ፍቅር ነው። በሽታ የበለጠ እንዳይስፋፋ ለማድረግ የምናደርገው ጥረት አድርገን ነው የምናስበው።
አድማጮቻችን ከቢቢሲው የአማርኛው ፕሮግራም ጋር ናችሁ። አሁን ደግሞ አጫጭር ዜናዎችን አሰማችኋለሁ። በኮሮና ቫይረስ ተጠርጥሮ አምቡላንስ ሰብሮ ያመለጠው ግለሰብ ከቫይረሱ ነፃ መሆኑ ተነግሯል። ግለሰቡ ከሳውዲ አረቢያ ተመልሶ የኮሮና ቫይረስ ምልክት በማሳየቱ ወደ ለይቶ ማቆያ ሲወሰድ አምቡላንሱን ሰብሮ አምልጦ በደቡብ ወሎ ዞን ለጋምቦ ወረዳ በቁጥጥር ስር መዋሉ ይታወሳል። በኮሮና ቫይረስ ስጋት ምክንያት የኢትዮጵያ ብሔራዊ ምርጫ ቦርድ ሰራተኞች በዛሬው ዕለት ከቤት እንዲሰሩ ቦርዱ ወስኗል። ቦርዱ ከዚህ ውሳኔ ላይ የደረሰው ለቦርዱ የቴክኒክ ድጋፍ ከሚሰጡ የውጭ ሀገር ባለሙያዎች መካከል አንድ ግለሰብ የበሽታው ምልክቶች ስለታዩበት ለቅድመ ጥንቃቄ ሲባል ነው። የኮሮና ቫይረስ ስርጭትን ለመግታት አንበሳና ሸገር አውቶቡሶች ለተሳፋሪዎቻቸው የእጅ ማጽጃ ሳኒታይዘር እንደሚያቀርቡ የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ አስታወቁ። ተሳፋሪዎቹ ወደ አውቶቡሶቹ ሲገቡ እጃቸውን በሳኒታይዘር እንዲያጸዱ ይሆናል። እንዲሁም የአውቶቡሶቹ አሽከርካሪዎች የእጅ ጓንት ያደርጋሉም ብለዋል ምክትል ከንቲባው። ታንዛኒያና ሶማሊያ ለመጀመሪያ ጊዜ በኮሮና ቫይረስ የተያዙ ሰዎች በሀገራቸው መገኘታቸውን ይፋ አደረጉ። የሶማሊያ ጤና ጥበቃ ሚኒስትር ፎሲያ ዋከር በኮሮና ቫይረስ መያዙ የተረጋገጠው ግለሰብ ከውጭ ሀገር የተመለሰ የሶማሊያ ዜጋ ነው ብለዋል። የታንዛኒያ ጤና ሚኒስቴር በበኩሉ ዛሬ ቫይረሱ የተገኘባት ሴት የ46 ዓመት ጎልማሳ መሆኗን አሳውቋል። ግለሰቧ ከቤልጅየም ተነስታ በስዊድን እና በዴንማርክ በኩል አድርጋ ወደ ታንዛኒያ መግባቷን ይፋ አድርጓል። ጥቂት የማይባሉ የአፍሪካ ሀገራት በኮሮና ቫይረስ የተያዙ ሰዎችን እያገኙ መሆናቸውን ተከትሎ የጉዞ እገዳዎችን እየጣሉ ነው። ዜናዎቹ እነዚህ ናቸው። በኢትዮጵያ በኮሮና ቫይረስ የተያዘ ሰው መኖሩ ከተረጋገጠ በኋላ ህብረተሰቡን ለመርዳት በበጎ ፈቃደኝነት ስራ ላይ የተሰማሩ ሰዎች ብቅ ብቅ እያሉ ነው። ከነዚህ መካከል ኮሮና ቫይረስን በተመለከተ የሚወጡ ጠቃሚ መረጃዎችን በማህበራዊ ሚዲያ አማካኝነት መስማት ለተሳናቸው ዜጎች በምልክት ቋንቋ የምታሰራጨው መዓዛ መላኩ አንዷ ናት። መዓዛ ለዚህ በጎ ተግባር ምን እንዳነሳሳት ገልጻልናለች።
ያው ኃላፊነቴን መወጣትም ስላለብኝ ነው። እገሌ እንዲህ ሳያረግ እገሌ እንዲህ ሳያረግ የምልበት position ላይ አይደለም ያለሁት። ማለት በጣም ቀላል ነገር ነው። በስልክሽ ካሜራ ተጠቅመሽ የሆነ መልዕክት ማስተላለፍ ትችያለሽ አይደል? እንዲሁ ዝም ብለን ለቧልት እንኳን እንጠቀምበት የለ ፌስቡክ። ስለዚህ የሆነ በጣም ቀላል ነገር ነው ለእኔ። እስካሁንም እንደዘገየሁ ነው የሚሰማኝ። ያሰብኩት በእርግጥ አርብ ጠዋት ዝም ብዬ ጥንቃቄዎቹን መተላለፊያውን መንገድ ምናምን እሰራለሁ ብዬ ነበር ያሰብኩት አርብ ጠዋት። የአጋጣሚ ያው ከአሜሪካ ስመለስ ነው ኢትዮጵያ ውስጥ እንደተገኘ ያየሁት እና ግድ ማድረግ ስላለብኝ ያደረኩት።
ልዩ ፍላጎት ያላቸው ዜጎች እንዲህ ያሉ ወሳኝ መረጃዎችን የሚያገኙበት እድል በጣም ጠባብ ነው የምትለው መዓዛ፣ በማህበረሰቡም ሆነ በሚመለከታቸው አካላት የተሳሳተ ግንዛቤ መኖሩንም መታዘቧን ነግራናለች።
መረጃን በተመለከተ ያው ማየትና መስማት የተሳናቸው ሰዎች የሆነ ማለት የምናየው ክፍተት ቢኖርም ግን ከሁሉም ከሁሉም የመስማት የተሳናቸው ነው የሚከፋው። አንብበው ይረዳሉ የሚል myth አለ። ሁሉም መስማት የተሳነው በምልክት ቋንቋ ባይቀርብለት እንኳን አንብበው ይረዳል የሚል የተሳሳተ አመለካከት አለን። ያ ውሸት ነው። የመጀመሪያው ነገር ያው በምልክት ቋንቋ ቢተላለፍ ነው ተደራሽ የሚሆነው። የትምህርት እድል ያላገኘ መስማት የተሳነው አይደለም ማንበብና መጻፍ ምልክት ቋንቋውንም ላይረዳ ይችላል እና የመጀመሪያ የሚሰራው ስህተት እሱ ነው። አንብበው ይረዳሉ በሚል ነው የሚዘናጉት። I think እኔ በበኩሌ ምንም አይነት መረጃ አላየሁም። ይሄኛውንም ቫይረስ በተመለከተ ይሁን ሌሎች ነገሮችን ቢኖሩ ብዙም ትዝ አይላቸውም ሰዎች። መስማት የማይችል ሰው ሊኖር ይችላል የሚል ነገር ትዝ አይላቸውም እና Social media ዎችን መጠቀም ከሚዲያው የበለጠ power የሚኖረው social media ው ነው። ፈጣን ነው። ማንም ሰው በየትኛውም ሰዓት ሊያገኘው ይችላል እና እንደ አማራጭ ቢይዙት እንደውም ይሄንን አንድ መረጃ ማስተላለፊያ መንገድ ይመስለኛል።
መዓዛ ከአዲስ አበባ ዩኒቨርሲቲ በምልክት ቋንቋ የመጀመሪያ ዲግሪዋን፣ ሁለተኛ ዲግሪዋን ደግሞ ከኦስሎ ዩኒቨርሲቲ በልዩ ፍላጎት ትምህርት አጠናቃለች። ከዚያም በአስተርጓሚነት በተለያዩ ተቋማት አገልግላለች። በራሷ ተነሳሽነት መልእክቶችን በምልክት ቋንቋ ተርጉማ ማስተላለፏ ሌሎች አካላትም ትኩረት እንዲሰጡት ምክንያት ሆኗል።
ከዛ ቪዲዮ በኋላ ይመስለኛል ማህበሩ፣ የኢትዮጵያ መስማት የተሳናቸው ብሔራዊ ማህበር የጤና ጥበቃ ሚኒስቴርን contact እንዳደረገ ነው አሁን የሰማሁት። ከኔ ውጭም በሚዲያዎች መረጃው እንዲደርሳቸው ለማድረግ ኃላፊነቴን ተወጥቻለሁ ባይ ነኝ እኔ።
በኢትዮጵያ በኮሮና ቫይረስ የተያዘ ሰው መገኘቱ ከተረጋገጠ በኋላ ሶስት ቪዲዮዎችን አስተላልፋለች።
የመጀመሪያው ቪዲዮ ያው ኢትዮጵያ ውስጥ የመጀመሪያው ቫይረስ መገኘቱ ነው። እሱን ነበር የሰራሁት። የመጀመሪያው የዶክተር ሊያን መግለጫ ነበር ያስተረጎምኩላቸው። ከዛ ግን ቅድም ትምህርት ቤቶች፣ የስፖርት ማዘውተሪያ ስፍራዎች ምናምን ዝግ እንደሚሆኑ መረጃ ስሰማ ያው እሱን እንዳይሄዱም ለማድረግ እሱን ነበር የሰራሁት። ከዛ በኋላ ደግሞ የጠቅላይ ሚኒስቴሩን መግለጫ ነው ሙሉ ነው የሰራሁት። ከዚህ በኋላ እንግዲህ ያው ኢቲቪ take care የሚያደርገው ከሆነ ኢቲቪ እንጠብቃለን። ፋና ነው እየሰራው ያለሁት አሁን። ፋና ነው join ያደረኩት። ፋናም ሊሰራው ፈቃደኛ ከሆነ ያው እዚሁ ያለሁበት፣ ካልሆነ እና አጥጋቢ ካልሆነ ግን ያው መስራቴን እቀጥላለሁ።
አድማጮቻችን፣ ለዛሬ ያዝናቸውን በዚሁ ነው የምናጠናቅቀው። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። አስተያየትና ጥቆማችሁን አድርሱን፣ በአክብሮት እንቀበላለን። ለተጨማሪ መረጃዎች የፌስቡክ ገጻችንን እንዲሁም ድረ ገጻችንን መጎብኘት ትችላላችሁ። አብረናችሁ የቆየነው ፕሮግራሙን በማሰናዳቱ ዘሩባቤል ሰዲቃ፣ በማቅረቡ ፍሬሕይወት ካሳ፣ በቴክኒኩ ደግሞ ኦስካር ቡንጋ ነበርን። ነገ በተመሳሳይ ሰዓት እስከምንገናኝ በያላችሁበት መልካም ጊዜ።